እናንተ እንግዲህ ዛሬ ብሩኬና ሀይሚ በአባይ ቲቪ ላይ ቀርበው መቼ እንደሚጋቡ ቀኑን ተናገሩ ማለት ነው። እንግዲህ ደግሞ ሰርጋቸው እንግዲህ ካናዳ ነው የሚሆነው። የእነ አብርሽ ዱባይ ሆነ የእነሱ ደግሞ ካናዳ ማለት ነው። Wow ደስ አይልም? እንዴት ነው የመዳም ቅመሞች አትሄዱም? አንሄድም፣ እንሄዳለን እንጂ ምን እኛ እኮ የሚገድበን የለም። ምክንያቱም በእነሱ ምክንያት ቲክቶክ ላይ እንግዲህ ላይ ቁጭ ብለን እየተጣላ ነው ማለት ነው። ሰላም ጤና ይስጥልኝ የተከበራችሁ የስለ ሚዲያ ተከታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁት ማለት ነው ሀይሚ ዛሬ ማለት ነው ሜካፕ እየተቀባሽ ምናምን ያው እንደሚያደርጉት እኔ ምንድን ነው ይሆናል አይደለ? ኢንስታግራም ላይ ያው ውሏቸውን ምናምን ፖስታሉ ታዋቂዎች ማለት ነው። እና እሷም ያው እንግዲህ ሜካፕ እየተቀባች ውሏን ምናምን ስትል ነበረ፣ ፀጉሯን የተሰራች ምናምን ፏ ብላ ምናምን። እና አንዳንዶቹ እኔ የገረመኝ ነገር ማለት ነው አንዳንዶቹ ሲሳይባት ነበር፣ አንቺ ሜካፕ መለቅለቅ ጀመርሽ እንዴ? አንቺ እንትን ማለት ጀመርሽ እንዴ? እያሏት ነበረ ማለት ነው። ቤተሰብ እንደ እየሄዳችሁ እንጂ ልጅ እኮ በጣም እኮ ማለት ነው ነገር መናገር ትንሽ ልጅ እኮ ገና እኮ 20 ዓመት አልሞላትም፣ ትንሽ ነው። ስለዚህ እንደፈለገ ማንም ሰው ማለት ነው ማንም ሰው ብር ካለ መሰራት፣ ሴት ልጅ መሰራት መልበስ ትወዳለች ማንም ሰው ማለት ነው። ስለዚህ እግዚአብሔር ይመስገን በቃ የሰው መውደድ አላት። ቲቶ እየከፈላት ነው፣ እንደፈለገሽ እየከፈላት ነው። የፈለጋትን እየለበሰች የፈለጋትን መኖር ትችላለች። እናንተ ምን ቤት ናችሁ? አንቺ ሜካፕ መለቅለቅ ጀመርሽ ብር ስታገኝ ማንም ሰው አበለ ማንም ሰው ብር ሲያገኝ መቀየር ይፈልጋል። ለምን እና ታዲያ ብሩ የምታደርገው ነው እንዴ? ህይወት እኮ አጭር ናት። መቼ ትሞቺ መቼ ትኑሪ አይታወቅም አይደል እንዴ? ስለዚህ ትንሽ ትንሽ ለወደፊትም እያስቀመጥሽ በአሁኑም ደስተኛ መሆን አለብሽ እንጂ ገና ገና ህፃኔ ለወደፊት እንትን ብላ እንትን ማለት የለባትም። አዎ ታምራለች ልጅቷ ሲጀምር ሀይሚ ማለት ነው ታምራለች። ቀይ ናት። ሜካፕ ብትቀባ ባትቀባ ብዙም matter አያደርግም ብላለች እንትና አሮታ ማለት ነው። Matter አያደርግም ማለት ነው። ታምራለች። ግን ደግሞ የበለጠ ብር ሲኖራችሁ ደግሞ እንደዚህ ታምራችሁ ኢንስታግራም ላይ ትፖስታላችሁ ምናምን። ስለዚህ መብቷን ይችላል። በጣም ትንሽ ናት፣ የኛ በጣም የትንሻችን ትንሽ ናት። ስለዚህ እናንተ ህይወታችሁን ኑሩ ማለት ነው። እሷ ላይ ከመፍረድ እኔ እንዴ በወልድ እሷ እንደሷ እኮ አልደርስ ይሆናል፣ እኔ በወልዳት እኮ እሷ ለምንድን ነው ጀጅ የማደርጋት? ለእሷን ምንድን ነው የፈረደባት? መብቷ ነው። በራሷ ብር በራሷ እንትን አይዞሽ በርቺ ማለት ነው ያለባችሁ እንጂ አንቺ ሜካፕ ተለቂያለሽ ምናምን እያላችሁ እሷ እንትን ማለት የለባችሁ። እውነት ለመናገር ይሄ እውነት ለመናገር ማለት ነው እና መብቷ ነው። ስለዚህ እናንተ ያላችሁን ነገር እኔ የት ነው ያለሁት ብላችሁ ከራሳችሁ ጋር የትናንትናችሁን፣ በነገራችን ላይ ደግሞ ማለት ነው ሰውን እየሄዳችሁ በየ comment ኡ judge አታርጉ። በቃ አንተ እንደዚህ ሳታር፣ አንተ እንደዚህ ሳታር፣ እንደዚህ አትበሉ። የራሳችሁ ህይወት እኮ እየመሸባችሁ ነው። ስለ ሰው ህይወት ስታወሩ የራሳችሁ ህይወት እየመሸ ነው። የት ናችሁ እናንተ? ያላችሁበትን አስቡ። እኔ ማለት ነው በቃ የሆነ ቪዲዮ ራሱ ያለው comment መጻፍ በጣም የሚያስጠላኝ ማለት ነው። ማለት ከትልልቅ ቤት ሄዶ comment መጻፍ መሳደብ ምንድን ነው ጥቅሙ? Comment ለምን እየሄዳችሁ ትሳደባላችሁ? ከተመቻችሁ ታያላችሁ፣ ከተመቻችሁ ደግሞ ጥሩ comment ጽፋችሁ አበረታችሁ መጣ። ደግሞ ደስ ካላላችሁ ደግሞ አይታችሁ like አድርጋችሁላችሁ like ኡ ስለሚጠቅማችሁ መውጣት ነው። ይቅር ነገር ራሱ like ብታደርጉ ባታደርጉ ለእነሱ ይጠቅማቸዋል። ለእናንተ ግን ምንም የሚጎዳችሁ ነገር የለም። ይሄ የምታንሸራቱበት የአንድ ሴኮንድ እንትን ነው። Like ኡ ይጠቅማል ማለት ነው። በሁሉም ቤት ስትሄዱ like ብታደርጉ የተሻለና የተመረጠ ይሆናል ማለት ነው። እና ከእሷ ላይ አትፍረዱ ለማለት ያህል ነው። መብቷ ነው። ማንም ሰው ካለው ፏፈሽ በሜካፕ በምን አሁን እኔ ሜካፕ አልወድም፣ እኔ ፀጉሬ እንትን ማለት አልወድም። ውሸት። ብር ቢኖራችሁ ያለው ነገር እንትን ቢላችሁ መስራት ትወዳላችሁ፣ እንዲያምርባችሁ ትወዳላችሁ። ማንም ሰው እኔ አሁን ሀገሬ ብሄድ ማለት ነው እንደዚህ ብዬ መቼም እንደዚህ ጎፍራው ብዬ አልመጣም አይደለ እንዴ? በስነ ስርዓት ፀጉር ቤት ሄጄ ተሰርቼ ፏ ብዬ ሜካፕ እንትን ብዬ እዚህ ጋር ለቅልቄ ምናምን ነው በቪዲዮ የምመጣላችሁ ማለት ነው። እዚህ ግን ሰው ቤት ስለሆነ ምንም እንትን የሚያደርጉ ነገር ስለዚህ ሲኖራችሁ ሲመቻችሁ ሲኖራችሁ ስታገኙ እንዲያምርባችሁ ጥሩ ጥሩ ምግብ እንድትመገቡ ትፈልጋላችሁ። ጥሩ ጥሩ ልብስ፣ ጥሩ ጥሩ ፀጉር ጌጥ፣ ጥሩ ጥሩ የማን ስለዚህ ማንኛውም ሰው የሚያደርጉ ለእሷ ላይ ለምንድን ነው አንቺ ሜካፕ ለምሽ አንቺ ምንድን ለምሽ አትበሏት ማለት ነው። መብቷ ነው ለማለት ያህል ነው ቤተሰብ። እኔ ግን ማለት ነው ባይሰማን ደስ ይላሉ። ግን እኔ የምለው ግን ቤተሰብ እስኪ በ comment ማለት ነው ግን ሀይሜና ብሩኬ ማለት ነው ሀይሜና ብሩኬ ግን ይፋቀራሉ ወይስ ለሚዲያ ነው? እኔ በጣም ነው ግርም የሚለኝ ማለት ግራ ይገባኛል። ለምን ብትሉ እነሱ ማለት የሆነ እንደዚህ ታዲያ ለምንድን ነው እንፋቀራ ማለት አፈቅርሻለሁ ብሎ በአደባባይ የሚያወራው? እሱ ተናግሮ አያውቅም፣ እሷ ተናግራ አታውቅም። ዝም ብሎ በቃ መላላስ፣ የሆነ መላላስ መስላችሁ እንደዚህ መተቃቀፍ መተሻሸት ነው እንጂ እንደዚህ ለየት ያለ ነገር ተደራርገው አያውቁም። ያ ማለት ወይ እሱ ለምን ማለት አፈቅራታ የፍቅር ጥያቄ አያቀርብላትም ነው ወይስ ለሚዲያ ብቻ ደስ ስለሚሉ ሰዎች ደስ ስለሚላቸው እንጂ እነሱ ውስጣቸው አይፋቀሩም? እስኪ ምን ትላላችሁ? እስኪ እዚህ በዚህ ጉዳይ ላይ ማለት ነው እስኪ በ comment ጻፉ። እንደኔ ግን ማለት ነው ሳያቸው ይኸው ሰዎች በቃ ጫና እያደረጉባቸው፣ commentator ኦች ጫና እያደረጉባቸው ነው እንጂ ያን የሚፋቀሩ አይመስለኝም። ታዲያ የሚፋቀሩ ከሆነ ለምን የፍቅር ጥያቄ አላቀረበላትም እንትና ብሩኬ ማለት ነው? ያምራል እኮ እሷ ስታለቲ እሷ እርግጥ በወንድ ነው የሚያምረው፣ ግን ተነጋግረው ራሱ ያለውን ነገር ተነጋግረው ለምን የፍቅር ጥያቄ አያቀርብላትም? ያኔ ከዛ በኋላ በይፋ ፍቅረኛ ሆኑ ይባላል። አሁን እኮ ይኸው በአንድ ላይ ናቸው፣ ያምራሉ፣ ግን እኔ ብዙም አይደለም ማለት ፍቅረኛሞች አይደሉም። እናንንም አላሉም አይደሉም። ለተመልካች ብቻ ደስ ስለሚሉ በአንድ ላይ ይመጣሉ እንጂ ማለት ነው። እና እናንተ ምን ትላላችሁ? እና እናንተ ምን ታስባላችሁ? ቤተሰብ እኔ እንጃ፣ እኔ አይመስለኝም። ግን ደግሞ ፍቅረኛ ከሆናችሁ እናንተ ለሚዲያ እንትን ማለት አለባችሁ፣ መናገር አለባችሁ ማለት ነው። እንትና ቲክቶክ ላይ ወስደን እያቀናበረ እንድናስተዋውቅላችሁ ይህ በጣም የሚገርም ማለት ነው። ከካሜራ ጀርባ ሆኖ አሁን ቲክቶክ ላይ የሚያቀናብሩ ሰዎች በጣም ነው የሚያሳዝኑኝ ማለት አሁን ስራ የሚሰሩበት ሰዎች ችግር የለው፣ follow ኣቸውን እያሳደጉ ነው፣ ሲወጡ ስራ ይሰሩበታል ማለት ነው። ግን ደግሞ ስራ ስትሰሩ እናንተ ግዴታ በቪዲዮ ማውጣት አለባችሁ እንጂ ማለት የዚህኛ ትልቅ record ኦች ምናምን 500 600 ሺህ follow ያላችሁ ካልሆናችሁ ማንም ብዙም አያውቃችሁም። ያ ነገር ደግሞ እናንተን ይጎዳችኋል እንጂ ዝም ብላችሁ እያቀናበራችሁ እነሱን እንትን ብትሉ ግን እነሱን ከምታስተዋውቁ የራሳችሁን create አድርጋችሁ በይፋ ላይመቻችሁ፣ ሰው ቤት እኮ ነው አይመችም እኮ ላይመቻችሁ ይችላል። ግን ለራሳችሁ እንትን ብትሉ ነገ እዚህ ኩሽና ቤት ስትወጡ ማንም ዞር ብሎ የማያችሁ የለም። በነፃ ዋይፋይ እነሱ እያቀናበራችሁ እንትን ከምትሉ የራሳችሁን ነገር create አድርጋችሁ እየሰራችሁ create አድርጋችሁ እንኳን ነገሮችን አመቻችታችሁ ወደ ሀገር ቤት የሚሄድ እንኳን ለእናንተ ትልቅ ነገር ነው ለማለት ያህል ነው። እስከ መቼ ሰው ቤት ማለት ያስቡ። እንግዲህ ዩቱብ ያላቸው ሰዎች ናቸው እያያቻችሁ ተለውጠው ምን ብለው እንጂ እንግዲህ የመደም ብርማ እያያችሁት ነው። 6 ወር፣ 5 ወር፣ አንድ አመት ቆይተው ነው ወልደው ነው ጥለው ነው ልጅ ጥለው የሚመጡት ማለት ነው። እያያችሁ ነው። ስለዚህ እናንተ ዩቱብ ለምን አትከፍቱም? ደግሞ እንደዚህ በጣም fact ከሆናችሁ፣ ድፍረቱ ካላችሁ፣ ወታችሁ እስክስ እስክስ የምትሉ ከሆነ፣ ድፍረቱ ካላችሁ፣ የሚቆጣችሁ ባለትዳር የሚቆጣችሁ ሰው ከሌለ፣ ባለትዳር ካልሆናችሁ ቲክቶክ ላይ famous ሆናችሁ ዩቱባችሁን ብትከፍቱ ደግሞ የበለጠ ማለት ነው። እኛ አሁን ያው ማለት አይ አንዳንዶቹ ወታችሁ አሁን አንዳንዶቻችን ወተን እስክታወርደን እና follow ሰብስበን ምናምን ያኔ ድፍረቱ የለንም። ለዛ ነው ዩቱብ እያለፋን ያለው እንጂ ቲክቶክ ላይ ትንሽ ዘለል ዘለል እንደው 6 ወር 7 ወር በደንብ ትዘላላችሁ። ከዛ በኋላ follow ትሰበስባላችሁ። ከዛ ወደ ዩቲዩብ ላይ create ብታደርጉ ሰዎች ያያችኋል። በቀላሉ monetize ትሆናላችሁ። በቀላሉ subscribe ታገኛላችሁ። እንደኛ ደምሪ ደምር ምናምን እንደዚህ አትሉም አትለፉም ማለት ነው። ያ ድፍረቱ ካላችሁ ቲክቶክ ላይ ወታችሁ ዝለሉና ያኔ እናንተንም ቤተሰብ እንትን የማይጎዳ ነገር ወይም የማንኛውም ነገር የሁሉም ሰው የተለያየ ነው። ብቻ እና የሆነ talent ሊኖራችሁ ይችላል ማለት ያንን እንትን ብላችሁ ነገሩን ያለው ነገር ብላችሁ ወደ ሚዲያ መታችሁ የራሳችሁን ነገር create ብታደርጉ። በነገራችን ላይ አሁን ላይ ሰዎች በሚዲያ በጣም የተጠቀሙበት ነው። ስራቸውን በሚዲያ ያስተዋውቃሉ። ማስታወቂያ ይከፈላቸዋል። ሚዲያው ራሱ ዩቲዩብ ራሱ ይከፍላቸዋል። በማስታወቂያ ይከፍላቸዋል። ቢዝነሳቸውን ደግሞ ያስተዋውቃሉ። በቢዝነሳቸው ደግሞ እዛ ዝም ብላችሁ ሰው ቁጭ ብላችሁ ከምታዩ በ social media ስታስተዋውቁ የበለጠ ገቢ ይመጣላችኋል። ተው ተው ትሸጣላችሁ፣ ገቢ ታገኛላችሁ። ይህ ነገር ሚዲያ በጣም ጥቅም አለው ማለት ነው። እኛ ግን አናውቅም። ዩቱብ ወይም ቲክቶክ ላይ ማለት በበለጠ ዩቱብ እንደኔ ማለት ዩቱብ ከመጀመራችሁ በፊት ደፋር ወይም ግዴታ እስክታ መሆን አይደለም። ውዝዋዜ የሆነ ድራማ ነገር አስቂ ነገር የሆነ ደፋር በካሜራ የምትወጡ ከሆነ ቲክቶክ ላይ ትንሽ አንድ አመት 6 ወር ምናምን በደንብ መታወቅ አለባቸው እዛ ማለት ከዛ ወደዚህ ስትመጡ create ስታደርጉ ዩቱብ ላይ፣ ምክንያቱም ቲክቶክ ላይ ስለምታወቁ ሰዎች ወደዚህ ይመጣሉ በቀላሉ። ያ እንትን ይላችኋል ማለት subscribe ያደርጓችኋል፣ ሰዓታችሁ ይሞላል፣ በቀላሉ ተከፋይ ትሆናላችሁ። እያያችሁ ነው አሁን እኮ ማለት አሁን እኔ አሁን እነ ለምለም፣ እነ ልጅ ቶፊክ ምናምን፣ እነ ሳባ፣ እነሱ እኮ YouTube ሰው ሀገር ላይ ያሉ፣ እኔም ሰው ሀገር ነበርኩኝ ያለው አሁን ኩሽና ቤት ማለት ነው። እነሱ ወደ ሀገራቸው YouTube ኣቸውን create አድርገው ሄዱ። አሁን የራሳቸውን ቢዝነስ እየሰሩ ነው። ፏ ብለው ነው እየኖሩ ያሉት እንጂ እንደኛ YouTube ባይከፍሉ፣ YouTube ከፍተው ባይሄዱ እንኳን ኑሮ አስቡ፣ እንደኛ ብራቸው ሲያልቅ ተመልሰው ይመጡ ነበር። ስለዚህ ለሰዎች ከምታሽቃብጡ ላይ ሀይሚ እንደዚህ ናት፣ ብሩኬ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ከምትሉ ራሳችሁ create አድርጋችሁ የራሳችሁን ህይወት ብትመሩ ይሻላችኋል። ምክንያቱም ይህ ዋይፋይ ነገ በነፃ አይገኝም። ኢትዮጵያ ውስጥ የሆነ ነገር create አድርግ ብትሉ ከፍላችሁ ነው። ያ ከሚሆን ትንሽ እዚህ የሆነ create አድርጋችሁ የሆነ ነገር የሆነ ተከፋይ ሆናችሁ ምናምን፣ ተከፋይ እንኳን ባትሆኑ የሆነ ነገሮችን አስተካክላችሁ የሆነ ትንሽ follow ይዛችሁ ወደ ሀገር ቤት ትሄዱ የመስራት እንትን ሞራላችሁ አለ። ግን እዛ ጋ አንድ ብዬ ልጀምር ስትሉ ማለት ነው በጣም YouTube በጣም ሰዓቱ ከባድ ነው ማለት በጣም የሚከብደው YouTube እንደዚህ ቀላል ነገር አይደለም። በጣም ይከብዳል። ራሱ ማለት ቲክቶክ ራሱ filter ኡ ራሱ ይርቃችኋል። ማለት ለመናገር ኢትዮጵያ ላይ filter ኡ ራሱ ማለት ይሸሻችኋል። እንደዚህ ራሱ እምር አይልባችሁም፣ እምር አይልባችሁም እና እንደዚህ አድርጋችሁ ብትሄዱ ይሻላል። ቤተሰብ ስለምታበረታቱኝ አመሰግናለሁ። በላዩ እስከምመጣ መልካም ቆይታ። ወዳችኋለሁ። አመሰግናለሁ። አበረታቱኝ። ሰዓቴ እንዲሞላልኝ አሁን አበረታቱኝ። ወዳችኋለሁ። ሀሳብ አስተያየታችሁን comment ላይ ጻፉ። አመሰግናለሁ።